የ2016 አፈጻጸምና የቀጣይ የ2017 የትኩረት አቅጣጫዎችን በሚመለከት ሪፖርቱን ያቀረቡት ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት ከዝግጅት ምዕራፍ የጀመረ የስራ ትግበራቸውን ውጤትና ተግዳሮት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመሩት መድረክ ላይ አቅርበዋል። በቀረቡ ሪፖርቶች ላይ ሀሳብ የሰጡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተቋማቱ ስራውን በሚያውቁ ባለሙያዎች መመራቱን አመላካች አፈጻጸሞች መኖራቸውን አንስተው የሚቀሩና የቀጣይ ስራዎችን በትኩረት ለመፈጸም የተለየ ትኩረት የሚፈልጉ ያሏቸውን ነጥቦችም እንዲህ አንስተዋል።
ያው በፕላን ኮሚሽን የወረደ የእቅድ format አለ። One plan, one report፣ እንዲሁም one budget የሚልም የተጨመረበት ይመስለኛል። እና ከዚህ አኳያ ተመሳሳይ phase ላይ ነን ወይ የሚለው ጉዳይ ላይ በደንብ check ማድረግ ያስፈልጋል። ስትመለሱ ትንሽ ወጣ ገባ የሚሉ ጉዳዮች አሉ። ሁለተኛ feedback ኡ ላይ ራሱ ስታዩት አብዛኛው ነገር ከዚህ የሪፖርት format፣ የእቅድ format የተነሳ ነው የሚመስለው። እሱን miss ተደርጎ የተሰራ እንዳለ አይተናል በአንዳንድ ተቋማት። So እሱ አካባቢ ያለውን ነገር በደንብ dig out ማድረግ ያስፈልጋል። ወደ አዲስ እቅድ shift የማድረግ ወይም ደግሞ አንዳንዱን ግብ ወይም ደግሞ ግቡ ውስጥ የተቀመጡ ዋና ዋና ተግባራትን የመርሳት አይነት ጉዳዮች አሉ። ይህን በደንብ check አድርጉ። ምክንያቱም እቅዳችንን የምንከልስ ከሆነም ተነጋግረን ነው፣ ከፕላን ኮሚሽን ጋር ተነጋግረን immediately ዝም ብለን እቅድ ወደ መቀየር መሄድ የለብንም። እና ከቻልን ከሀገራዊ strategic እቅዱ መነሳት በጣም አስፈላጊ ነው።
በቀረቡ ሪፖርቶችና የቀጣይ አቅጣጫዎች ተብለው በተቀመጡ እቅዶች ላይ ከተወያዮች ሀሳቦች የተነሱ ሲሆን ተቋማቱ በግልም ሆነ በጋራ ሊመለከቷቸው የተገቡ ተግባራትም ተንጸባርቀዋል።
የመንግስት priority መሆን የሚችሉ ጉዳዮች ሲመጡ እነዛ ቅድሚያ እንደሚያገኙ ታሳቢ አድርገን፣ የመጡ ህጎች ግን ሂደታቸውን ጠብቀውና ጊዜውን ጠብቀው መጽደቃቸው ስለማይቀር መሄድ ባለባቸው ፍጥነት ለመሄድ በእኛ በኩል የሁሉም ህጎች አስፈላጊ የሆነውን ሂደት ካለፉ በኋላ እዚሁ የሚኖረውን review ለማሳጠርና ህጎቹ እንዲጸድቁ ለማድረግ ምንችለውን ማድረግ እንደሚኖርብን ለመግለጽ ነው።
የሰው ልጅ ላይ የሚፈስ ማንኛውም እንትን የአቅም ግንባታ ስራ፣ የአመራር ልማት ስራ ከሁሉ ነገር በላይ ይበልጣል። ለዛ value የምናደርግበት መንገድ ግን ሌላ ደግሞ የአፍሌክስ የግድ ለአፍሪካ እሰራለሁ ነው የሚለው፣ ግን ምንም አፍሪካ ውስጥ ምንም ነገር እግር የለውም፣ እጅ የለውም። ዲፕሎማሲውን ነው መጠቀም የሚችለው። የእኛ ኤምባሲዎች እዚህ ያለውን ተጠቅሞ ነው ያን ማድረግ የሚችለው። እና unless ውጭ ጉዳይ ሚኒስትር onboard ሆኖ ይሄ ስራ ላይ actively ካልገባ፣ በክቡር ጠቅላይ ሚኒስትሩ፣ በምክትል ጠቅላይ ሚኒስትሩ ደረጃ diplomatic assistance ካልተሰጠው አይሆንም።
ዛዲግ ካነሳኸው አኳያ በጣም ጥሩ ሀሳቦችን ያነሳህ፣ ብንሰራበት ጥሩ ነው የሚል እንትን አለኝ። ማለት አፍሪካዊ ተቋም ነው ካልን አፍሪካዊ ተቋም ፈጥረናል፣ ገንብተናል። ስለዚህ ጎብኙት፣ እዩት፣ እንደዚህ አድርጉት፣ የእናንተም ተቋም ነው የሚል ማሳየት ጥሩ ነው። በሌላ በኩል ደግሞ ይሄ የአመራር አቅም ግንባታ እንዴት እንምራው የሚለውንም ማሰብ ጥሩ ነው። ግን እዚያ ባለመሰልጠናቸው በጣም ደካማ ናቸው የሚለው ግምገማ ደግሞ ትንሽ by far ጥናት ይጠይቃል። ዋናው concern ኡ የመሰለኝ የአቅም ግንባታ በጀት centralized አድርገን ወደዚያ ተቋም አምጥተን ብንጠቀምበት ተጠቃሚ እንሆናለን። ምንም ጥያቄ የለውም።
በሌላ በኩል ተቋማቱ ሲደራጁ ተግባርና ኃላፊነታቸው ሳይጋጭ ግልጽና ተናቦ የመስራት መርህ እንደመቀመጡ ይህን አማክለው ስራዎችን ስለመከወናቸው ከተወያዮች ሀሳብና ማብራሪያም ተሰጥቷል።
ኮሚኒኬሽን ዙሪያ ላይ ያሉት የመንግስት ኮሚኒኬሽን አገልግሎት፣ የኮሚኒኬሽን ባለስልጣን፣ ትንሽ ኢንቨስትመንት አካባቢ ኮሚሽንም፣ holding ም፣ ጸረ ሙስናና financial intelligence ዙሪያ ያሉት issue ዎችም ብቻ detail ሊታይ ይችላል። Rough የሆነ እይታ ሊሆን ይችላል። የተወሰነ overlapping ያለባቸው ተቋማት ያሉ ግን ይመስለኛል። ይሄንን ሲቪል ሰርቪስ ኮሚሽን እንደ assignment ወስዶ አንዳንድ ነገሮችን ቢሰራ ጥሩ።
ክቡር ዶክተር ቀና ያነሱት ጉዳይን በተመለከተ የኮሚኒኬሽን authority ና የመንግስት ኮሚኒኬሽን ብዙም የሚያገናኛቸው ነገር የለም። ያኛው የቴሌኮም እና የፖስታ ኢንዱስትሪውን manage ማድረግ ነው። ይሄ ደግሞ የአጠቃላይ የመንግስት ቃል አቀባይ ሆኖ የሚሰራበት ሁኔታ ስለሆነ በአደረጃጀትም በስራ ዝርዝርም overlap የሚያደርግ ነገር የለም። የሌሎቹ እሳቸው ያነሷቸው ጉዳዮች በተመለከተ ግን በመንግስትም በኩል በዚህ በሪፎርሙም እንደ አንድ ትልቅ ጉዳይ ነው የታየው። በመዋቅሩ ምክንያት ክፍተት የተፈጠረበት ሁኔታ አለ። ከጠቅላይ ሚኒስትር ጽህፈት ቤትም ይሄ ጉዳይ በፍጥነት መሰራት አለበት የሚል አቅጣጫ ስለተቀመጠ በዛ ጊዜ ያሉ overlap ኦች ካሉ ሊታዩ የሚችሉበት ሁኔታ በእቅዱም ተይዞ እየተሰራ መሆኑን ለእሳቸው information ለመስጠት ነው።
የአንዳንዶቹ ተቋማት ያልጠቀስኳቸውም በቀላሉ ለተዛባ መረጃ የሚጋለጡ ናቸው። ለሴራ ፖለቲካ ትንተናም የሚውሉ ናቸው። ስለዚህ ብዙዎቹ አሁን ሲያቀርቡ መነሻ እቅዶቻቸው ውስጥ communication በአግባቡ ያላመላከቱ አሉ። ምናልባት በዋና ሰነዳቸው ሊኖር ይችላል። እሱን እንዳለ ወስጄ ግን ቁልፍ ስራ አድርጎ መውሰድ አለባቸው።
በተቋማቱ የቀጣይ ክንውን ትኩረት ሊያገኙ ይገባቸዋል ያሏቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲህ አስቀምጠዋል።
እቅዳችን አንዱ ህገወጥነትን መከላከል መሆን አለበት። እዚህ ውስጥ regulatory ተቋማት አላችሁ፣ አገልግሎት የምትሰጡ አላችሁ፣ የቴክኖሎጂ ተቋማት አላችሁ። ህገወጥነትን መከላከል ስንል እኛ ጋር የሚፈጸም ብቻ ላይሆን ይችላል። ሌላ ቦታ የሚፈጸመውም ግን እኔንም ይነካኛል፣ እኔንም ይመለከተኛል የሚል እንደ ጠቅላይ ሚኒስትር እንደሚመራው ተቋም ሁሉም አካል የሚያያቸውን ጉዳዮች በሙሉ በተለይ ከ economic reform ኡን እግር ለማስረገጥ ህገወጥነትን መከላከል በጣም ያስፈልጋል። እሱንም እንተውና በተቋማችን ውስጥ ራሱ የሚሰሩ ህገወጥነቶችን እነዚህንም በሚገባ ማረም ያስፈልጋል። ይህን ስናደርግ ደግሞ ከራሳችን መጀመር አለብን። ከጥቃቅን ከትናንሽ ህገወጥነት ጀምሮ እስከ ትላልቅ corruption ኖች መታገል አለብን። ራሳችንን ንጹህ ማድረግ አለብን። ይሄንን እንደ ትልቅ pillar ወስደን እቅዳችን ላይ ብናመላክት ነው።
የተሻለ አገልግሎትን እውን ለማድረግ የታቀደን ቆጥሮ በመስራትና ባልተሰራው ላይ ተጠያቂነትን የማስፈን ስራው ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትሩ አሳስበዋል።